ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ወዳጆቻችን ካሉ አሳውቁኝ ምናምን እና ለተወሰነ ሰዓት ነው የገባ ነው። ቅዳሜ በጣም rare ነው ቅዳሜ መግባታችን እንትንና አንገባም። ያው እንደምታውቁት ብዙ ጊዜ ነገ ቅዳሴ ስለሚሆን በነገታው እዚህ አምሽተን አምሽተን ወጥተን ደግሞ ወደ ሁለተኛ ስለምትችል ቅዳሴን እንትን ይላል። በጣም የቅዳሴ ሰዓት ላይ በጣም ጠዋት ላይ ስትነሳ ይሄ ነው ያው ታውቁታላችሁ። Early ስለሆነ የምትነሱት ቅዳሴ ለመሄድ በጣም ነው የሚያወዛግብባችሁ እና ብዙ ጊዜ ቅዳሜ አንገባም። ዛሬ ቅዳሜ ገብተናል። ከተወሰኑ ወንድሞች ጋር ለመገናኘት ታስቦ ስለሆነ ነው። እዚህ ሚዲያው ላይ እንደዚህ game ምናምን የሚጫወቱ ዓለማዊ content ያላቸው ወንድሞች እንደው ክርስትና ላይ አንዳንድ መጠየቅ የሚፈልጓቸው ነገሮች እንዳሉ ስለተነገረን የተወሰነ ደግሞ ከእነሱ ጋር የክርስትናን ነገር፣ የክርስቶስን ነገር፣ የቤተ ክርስቲያን ነገር ትንሽ እናወራለን ማለት ነው። በዛ side ያሉ ወንድሞቻችን እህቶቻችንም ደግሞ የተወሰነ ይሰማሉ። እነሱ በጣም ለተወሰነ ውስን ለሆነ ሰዓት ነው ልንቆይ የምንችለው ማለት ነው። Actually አርፍደን የገባ ነው። እነሱ እስከሚመጡ አንድ መዝሙር እንስማ አይሻልም? አሳውቁኝ። እሺ፣ ከመጡ አሳውቁኝ። እሺ፣ what about ሚናስ የሚል comment አይቻለሁ። ሚናስ በጣም ቅዱስ ቅዱስ አባት ነው እና ምን ቅዱስ አባት ነው። ክፉ ነገር አንናገርም፣ ግን ቅዱስ ሚናስ ታላቅ ሰማዕት፣ ታላቅ ቅዱስ አባት ነው። ወደ guest ላይ ነህ እንዴ ሰውዬ?
Okay፣ እንዴት ነሽ የእኔ አባት?
አለሁልሽ። ማን peace ነዋ።
አማን ነው፣ ሁሉ ሰላም?
አለሁልህ ይመስገን አምላክ።
አለሁልህ። ይኸውልህ ጨለማ ውስጥ እኮ ነው አዲስ አበባ ሙሉ። የት ነው ያለው አንተ?
አልመጣላችሁም እንዴ እናንተ እስካሁን?
አልመጣም። መጣ እናንተ ጋር?
አዎ okay፣ ይመስለኛል ሁሉም ጋር አልመጣም መሰለኝ።
እኛ ጋር ደውዬለት ልጁ ጋር በቃ ከመጣ እስከዛ እንገባለን፣ ካልመጣ እንግዲህ ምንም ማድረግ አይቻልም ምናምን ብለን ነው እስካሁን የቆየነው።
እኛ ጋርም actually አሁን በጣም መሽቶ ነው የመጣው እና እስከ ቅርብ ሰዓት ድረስ የምናውቀው በቃ postpone እንደተደረገ እንደተሸጋገረ ነበር እና ልክ ሲመጣ
እንደዛ ብዬ አስቤ ነበር። በእናትህ ከመጣ እንገባለን፣ ካልመጣም እንግዲህ ትምህርትን አስተምር። ይቅርታ በእናትህ።
በቃ ምንም ጣጣ የለውም። ሌላ ጊዜ እናደርገዋለን።
እሺ እኔ ጌታ።
እሺ broski። Okay፣ so ከመጡ የምንቀጥል ይሆናል። ካልመጡም ሌላ ጊዜ እናደርገውና ከገባን አይቀር በሚለው ብቻ ትንሽ ደቂቃ ብቻ ቆይተን እንወጣለን ማለት ነው። ዛሬ ቅድም እንዳልኳችሁ ዋናው የመጣንበት ምክንያት ከአንዳንድ ወንድሞች ጋር እንደዚህ ለማውራት ምናምን ነበረ። So ዛሬ እሱ ያው ታውቃላችሁ፣ ያው በጣም መብራት ጠፍቷል። በጣም መላው አካባቢ ላይ ነው መብራት የጠፋው እና በዛ ምክንያት ሌላ ጊዜ ተዘዋውሯል። So ሌላ ጊዜ ብቅ እንላለን። So ለዛሬው ግን እንግዲህ ነገ ቅዳሴ ነው። ቅዳሴ እንደምታውቁት የማህበር ጸሎት ነው። ከቅዱስ ቁርባን ክርስቲያኖች የሚሳተፉበት ጸሎት ነው። በአጭሩ ከቅዱስ ቁርባን የሚሳተፉበት ጸሎት ነው እና ያ ትልቅ ያደርገዋል። ምናልባት ብቸኛ ከሚያስብሉ ጸሎቶች ውስጥ ሌላኛው እንትን ምግብ ሳይበላ የምንጸልየው ጸሎትም ጭምር ነው። ማለት ምግብ ሳይበላ የሚጸለይ ጸሎት ምናምን የሚባል ነገር የለም አይደል? በክርስትና ውስጥ የትኛውንም ጸሎት ቅዳሴ ሲቀር ማለት ነው። ከቅዳሴ ውጭ ያው ቅዳሴ እንዳልኳችሁ ከቅዱስ ቁርባን የምንካፈልበት ጸሎት ስለሆነ ምንድነው ተበልቶ አይኬድም። ከዛ ውጭ ግን እንደሚታወቀው የትኛውም ጸሎት የፈለግከው አይነት ጸሎት ቢመጣ እንግዲህ እስከምናውቀው ተበልቶ ምናምን ይጸለያል እና ቅዳሴ በጣም በጣም ታላቅ የሆነ ጸሎት ነው። በጣም ታላቅ የሆነ ጸሎት ነው እና ነገ ማንም አይቀርም ማለት ነው። ቢያንስ አሁን እዚህ ጋር ያላችሁ ሰዎች፣ ክርስቲያን ወንድም እህቶች፣ ነገ please፣ ነገ ብቻ አይደለም actually እኔ ከቅዳሴ ጭራሽ እንደ ክርስቲያን ከቅዳሴ ልንቀር አይገባም። በተቻለን አቅም ቢያንስ በሳምንት አንዲት ቀን አስባችሁታል። ሳምንቱን ሙሉ ከሰኞ እስከ ቅዳሜ የሚሰራውም ሰው ፈግቶ ሰርቶ ምናምን ነገር ሊያሳልፍ ይችላል። Somehow ኪሱን ማደለብ አለበት፣ ሆዱን መሙላት አለበት ምናምን እና በዛ ምክንያት ሊሰራ ይችላል እና ይሄ የሚበረታታ ነው በክርስትና ውስጥ እንደምታውቁት።
ስራ ምናምን ማለት ነው። ተማሪውም ይማራል። ምናልባት ለጊዜው ደግሞ ስራ የሌለውም ሰውም ቤቱ በተለያዩ ነገሮች ያሳልፋል ምናምን ነገር። ልክ ቢያንስ እሁድን፣ ቢያንስ ማለት ነው፣ ቢያንስ እሁድን ግን በሳምንት አንዷን ቀን ግን ወደ ጌታ ቤት እንሂድ ስንባል ደስ ሊለን ይገባል። ልክ መዝሙረኛው እንደሚለው ማለት ነው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አይደል? እና ሰው እሁድ የማያስቀድስ ሰው መኖር የለበትም። አንዳንድ ጊዜ ከዚህ በፊትም ቪዲዮ ሰርቼበታለሁ። እሁድ ቀን በጠዋት ተነስቶ እኔ የሚሮጥ ሰው፣ ሩጫ የሚሮጥ ሰው፣ ኳስ የሚጫወት ሰው፣ ኧረ በቅዱስ ሚካኤል shame ነው። ክርስቶስን ክርስቶስን በጣም shame ነው። ክርስቲያን ሆነን ማለት ነው። ማለት እንግዲህ ወይ ከቅዳሴ በኋላ ከሆነ እሺ፣ ግን ከሰኞ እስከ ቅዳሜ ሰርተህ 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 እሁድ ልክ ሲመጣል እሁድ በሌሊት ተነስተህ ሩጫ ሩጫ ትሮጣለህ ወይም ደግሞ ስፖርት ምንድን ነው ኳስ ምናምን እንጫወታለን። በፍጹም ይሄ አይደረግም። ለክርስቲያን ይሄ በጣም shame ነው። ለክርስቲያን በጣም በጣም አደገኛ shame ነው። ይሄ እግር ኳስ መጫወት፣ ሩጫው ምናምናም ነገር ምንም ችግር የለውም አይደል? በጣም ደስ ይላል። ስፖርትን የሚቃወም እምነት የለንም። Okay፣ ሩጫውም እግር ኳሱም ጂም ምናምን የተለያዩ ስፖርቶች ምናምን የትኛውም ስፖርት በክርስትና ምንም ተቃውሞ የለውም። እንደውም ይበረታታል ይበረታታል። ይህ ስጋ ክብር ያስፈልገዋል። ሰው በደንብ ይሄ normal የጸሎቱ ምናምን ጾሙ እንዳለ ሆኖ ደግሞ በስፖርትም ደግሞ ክርስቲያን ስፖርት መስራት አለበት። ይህን በደንብ እናምናለን። አይቷል። ክርስቲያን ልፍስፍስ መሆን አይጠበቅበትም፣ የለበትም፣ actually የለበትም። እና እንደ አቅሚቲ ትንሽ ትንሽም ቢሆን መንቀሳቀስ አለበት። ትንሽ ትንሽም ቢሆን መስራት አለበት። ግን እሁድ ግን አይደለም። እሁድ ሌሊት ግን አይደለም። በፍጹም እሁድ ሌሊት የቅዳሴ ሰዓት ነው። እሺ፣ እሁድ ሌሊት ወተን ኳስ የምንጫወትበትና የምንሮጥበት በፍጹም አይደለም። አሁን በጣም በሚያሳዝን ሁኔታ ብዙ ጊዜ ፕሮግራም ራሱ ሲዘጋጅ መች ነው የሚዘጋጀው? ፕሮግራም ሲዘጋጅ የሚዘጋጀው በተለያዩ ሰዎች፣ ሩጫም ያላቸው ሰዎች ወይ የሆነ ነገር ምናምንም ሲኖር እሁድ ጠዋት ነው የሚባለው አይደል? እሁድ ጠዋት ነው ፕሮግራም የሚዘጋጀው። በጣም sad፣ ይሄ በጣም ነው የሚያሳዝነው። ለምንድን ነው እሁድ ጠዋት የተባለው? ከሰኞ እስከ ቅዳሜ ምንድነው ስራ ምናምን ስለሚኖር እሁድ ነው እረፍት ተብሎ ስለሚታሰብ ማለት ነው። Okay፣ እሁድ ደግሞ የጌታችን ቀን ነው። መጽሐፍ ቅዱሳችን እሁድን የጌታ ቀን ይላል። በጌታ ቀን በመንፈስ ነበርኩ አይደል የሚለው ራዕይ ምዕራፍ 1 ላይ። እና የጌታ ቀን የሚባለው እሁድ ነው። እሁድ የጌታ ቀን ነው። በጌታ ቀን ከጌታ ጋር ልንገናኝ ይገባል። በሌሊት ተነስተን early in the morning የነን church ቤተክርስቲያን እና ሰብሰብ ብለን ከክርስቲያን ወንድም እህቶቻችን ጋር አምልኮ እንፈጽማለን። አምልኮ እንፈጽማለን። ማምለክ አለብን። አምላካችንን በቅዳሴ ውስጥ በ liturgy ውስጥ ማምለክ አለብን። ያ ስርዓት አምልኳችን ያ ቅዳሴ ነው እና ሰብሰብ ብለን እንደዛ ልናመልክ ይገባል እናንተ ሰዎች። ስለዚህ አሁን ምን ታደርጋላችሁ? አሁን እናንተ ከዚህ በፊት የሆነ እንትን የሚል ሰው ካለ፣ ይሄ እሑድ ተነስቶ ሩጫ የሚሮጥ እግር ኳስ የሚጫወት ሰው ካለ እዚህ ውስጥ ካሁን አታርጉት። Okay፣ ባታርጉት በጣም መልካም ነው። ሌሎች ጓደኞቻችሁ እንደዚህ የሚያደርጉ ካሉ ደግሞ ቀስ ብላችሁ የሆነ ማለት ስትነግሯቸው እናንተ አሁን ክርስቲያን ናችሁ ምናምን በማለት አይደለም፣ በፍጹም እንደዛ እንዳታደርጉ። የሆነ ሰዎችን ጭራሽ እልህ ውስጥ በሚከት መልኩ ምናምን ሳይሆን እሁድን ግን ጠዋት ላይ እንደው ቅዳሴ ሄደን ምናምን አስቀድሰን ተሳልመን ምናምን መተን ከዛ በኋላ ብንጫወት ምናምን እንደዚህ አይነት ሀሳብ ለማቅረብ ሞክሩ። እሺ፣ ቀስ አድርጋችሁ የሆነ ሰውን ድንግጥ በሚያስደርግ መልኩ አይደለም፣ እናንተማ ክርስቲያን አላችሁ ምናምን በማለት አይደለም። የክርስትና ትልቁ የመጨረሻው ጎል ቅዳሴ የሚሄድም አይደለም። የክርስትና የመጨረሻው ጎል ክርስቶስን መምሰል ነው። ክርስቶስን የምንመስለው በቅዳሴ ውስጥ ስለሆነ ነው። ማለት ቅዳሴ ላይ በመገኘት በማምለክ፣ okay፣ ወደ እርሱ በመቅረብ ውስጥ ነው ኢየሱስን የምንመስለው። ለዛ ነው ወደ ቅዳሴ ሁሌም የምንመራው እና እሱ እንዳለ ሆኖ ግን እንዳልኳችሁ ሰዎችን የሆነ በማያስደነግጥ ድንግጥ ምናምን ሳታደርጓቸው ሳናደርጋቸው ቀስ ብለን እስቲ እንደው እሑድንማ እንደምንም ብለን ቢያንስ በሳምንት አንድ ቀን እንሂድ ምናምን። የሆነ እውነተኛ ጓደኛ by the way እንደዛ ነው። እኔ እውነተኛ ጓደኛ ማለት ወደ ኢየሱስ የሚያቀርብ፣ ወደ ቤተክርስቲያን የሚያቀርብ እውነተኛ ጓደኛ እሱ ነው። እውነተኛ ጓደኛ የሚያድንህ ማለት ነው ባጭሩ። በነገራችን ላይ የሚያድንህ ማለት ባለማወቅ አንዳንድ ጓደኛ አሁን ለምሳሌ እኛ የትኞቻችንም አሁን እዚህ ውስጥ ያለንም ሰዎች ሊሆን እንችላለን። ባለማወቅ ጓደኞቻችን ወደ መጥፎ ቦታ ይዘናቸው ሄደን ልናውቅ እንችል ይሆናል። Okay፣ ወደ መጥፎ ቦታ፣ ጭራሽ ለክርስቲያን ወደማይመጥኑ ቦታዎች ምናምን ይዘናቸው ሄደን ልናውቅ እንችላለን። እና እውነተኛ ጓደኛ ግን ለነፍስህ የሚያስብልህ ነው። Okay፣ ስጋህንም ነፍስህንም የሚወድ እና ልክ በዛ ደረጃ ሲወድ ወደ መጥፎ ቦታ ስትሄድ አይተባበርህም። ራሱ ቢያንስ ና ይልሃል እንጂ ጭራሽ አይተባበርህም። እና በተቻላችሁ አቅም እዚህ ውስጥ ያላችሁ ቢያንስ እናንተ እኛ ምናልባት የእግዚአብሔርን ቃል በተወሰነ መልኩም ቢሆን እንደዚህ ከተማማርን፣ ምንማማር ከሆነ ቀስ ብለን በጣም በየዋህነት በፍቅር፣ በየዋህነትና በፍቅር ሌላ ሰው ላይ ባለመፈረጅ። በጣም በተደጋጋሚ እላችኋለሁ። በጣም ቅዳሴ የማትቀጡ ብትሆኑ፣ ቅዱስ ቁርባን ሁሌም የማታቋርጡ ብትሆኑ፣ በማያስቀድስ ሰው ላይ በተአምር መፍረድ አያስፈልግም። እሺ፣ ይሄ የመፈረጅ ምናምን ጉዳይ አይደለም፣ የመፍረድ ጉዳይ አይደለም። ምንድን ነው የሆነ እኛ ማንም አይደለንም። ፈራጅ አድርጎ የሚያስቀምጠን ማንም የለም። ሄደህ ብታስቀድስ፣ ቅዱስ ቁርባን ብትቀበል በራስህ አይደለም፣ እግዚአብሔር ስለሚረዳ ነው። ከኃጢአት ብትርቅ እግዚአብሔር ስለሚረዳ ነው። ስለዚህ ኃጢአት በሚሰራ ሰው ላይ፣ የሆነ ነገር በምታይበት ሰው ላይ፣ በተለይ ሌላ ሰውን በማያውክ ደረጃ ያለ ነገር ላይ እየሄድን ሁሌም ጣት መቀሰር ምናምን መፍረድ ምናምን አያስፈልግም። እንደዛ ባልሆነ መልኩ በየዋህነትና በፍቅር ሰዎችን መሳብ። ቤተክርስቲያን ውስጥ አንዳንድ ጊዜ በጣም አሁን ጊዜ እንግዲህ ብዙ ጊዜ ከቤተክርስቲያን ራቅ እንል የለ፣ ራቅ ብለን ስንመለስ አንድ የሆነ ቪዲዮ የሆነች አንዲት እህት ሰርታ አይቻለሁ እዚህ ቲክቶክ ላይ፣ ስሟን አላውቀውም። Anyways አንዲት እህት ምንድን ነው ቤተክርስቲያን ስንሄድ የሆነ ያመነጫጭቁናል የበዓል ሰዓት ላይ ምናምን በዚህ ሂጂ ምናምን ነገር፣ እንግዲህ የሆነ እንግዲህ የማይደረግ ነገር ስታደርግ እንደዛ ብሏት ነው መሰለኝ። አሁን እንደዚህ ያለ ነገርም በጣም አደገኛ ነው። ቆይ ወይ ነገ እስኪ ቪዲዮ እሰራበታለሁ እሱ ላይ። እሱ አደገኛ ነው፣ እንዲህ አይደረግም። ሁሌም ቢሆን ፍቅር ነው መቅደም ያለበት። እሺ፣ church ውስጥ ፍቅር መቅደም አለበት። በውጭ ለክርስቲያን ወንድም እህቶቻችን ልናሳያቸው የሚገባ ትልቅ ፍቅር ሊኖር ይገባል እና ሁሌም በተቻለን አቅም በነገር ሁሉ ፍቅርን እያስቀደምን ሰዎችን ወደ እግዚአብሔር ማቅረብ አለብን። በቃ ሰዎችን ወደ እግዚአብሔር ማቅረብ አለብን ምናምን። ጥያቄ ምናምን ክርስትና ላይ ያላችሁ ሰዎች ካላችሁ ምናምን ብላችሁ ደስ ይለኝ ነበረ፣ ግን አንዳንድ እያልን ከሄድን መምሸቱ አይቀርም፣ መምሸቱ አይቀርም እና ነገ ያስረፍድብናል። ምንድን ነው ግን ምናልባት ማስተላለፍ ካለብኝ፣ ባይሆን ሌላ ጊዜ ግን በየትኛውም ጊዜ live መተን ስንገባ ምናምን ሌሎች ወንድሞችም አሉ። በቃ live ሲከፈት ምናምን እየመጣችሁ ተማማሩ ምናምን ነገር፣ የእግዚአብሔርን ቃል እወቁ፣ እንወቅ። እዚህ ጋር አስተማሪ የለም። ቢያንስ አሁን እዚህ ጋር ስትመጡ አክሊል አሁን እዚህ ጋር የምታዩት ይሄ ሰውዬ መምህር አይደለም፣ አንድ ክርስቲያን ወንድም ነው። እና ስለዛ እዚህ ጋር ተሰባስበን ክርስቲያኖች የምንማማርበት፣ የምንነጋገርበት፣ የምንመካከርበት ቦታ ነው ማለት ነው ይህ ቦታ። እና ክርስቲያኖች ምንም አይነት ጥያቄ ካላቸው የሚመለስበት፣ ከተለያየ ቤተ እምነት የሚነሱ ጥያቄዎችን ሊሆን ይችላል። ሌሎቻችሁም ፕሮቴስታንት ወንድም እህቶች ልትኖሩ ትችላላችሁ። እናንተም ልክ እንደዚሁ እየመጣችሁ እዚሁ ጋር ህብረት እያደረጋችሁ መማማር ይቻላል። ጥያቄ ካላችሁ ክርስቲያኖች ብቻ ሳይሆን ፕሮቴስታንት ወንድም እህቶቻችንም ገብቶ መጠየቅ ይቻላል ምናምን ነገር፣ እንደዛ እየተጠያየቅን ምናምን እንሄዳለን። እሱ እንዳለ ሆኖ ግን ክርስቲያን ወንድም እህቶች ሁሌም መታሰብ ያለበት በቃ የህይወት ጉዳይ ሁሌም መታሰብ አለበት። እሺ፣ ህይወታችንን ሁሌም ማሰብ አለብን። በአንዴ ተነስተን ጻድቅ አንሆንም ማለት፣ በአንዴ ተነስተን ጻድቅ ቅዱስ አንሆንም ስላችሁ የሆነ perfection ላይ አንደርስም። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ስለዛ ጳውሎስ ክርስቶስን መሰለና ደግሞ ሌሎቹን ክርስቲያኖችን የቆሮንቶስ ምዕመናንን በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ እሱን እንዲመስሉ ይጠራቸዋል። እሱን እንዲመስሉ ይጠራቸዋል። እና በነገራችን ላይ ከዚህ በፊት እንዳልኳችሁ ቅዱሳንን በጣም የምናከብርበት መንገድ ምክንያት ይሄ ነው። ቅዱሳንን በጣም የምናከብርበት ምክንያት እነሱ ክርስቶስን ስለመሰሉ የእነሱን ሕይወታቸውን እያየን ደግሞ እኛም የእነሱን ዱካ ተከትለን እየሄድን ክርስቶስ ኢየሱስን እንድንመስል ስለሚያደርጉን እሱ ነው በጣም እንድናከብራቸውና ሁሌም ደጋግመን እነሱን እንድናይ የሚያደርገን። እና በአንዴ እንደዚህ አይነት perfection ላይ አይደረስም፣ አይደረስም። ቀስ በቀስ ስለሆነ ያንን ጉዞ፣ ያንን የክርስትና ጉዞ ግን መጀመር አለብን። የክርስትና ጉዞ እንደምታውቁት ወደ ላይ ነው። ኢየሱስ እንግዲህ ቤተክርስቲያን አለች። ኢየሱስ የዛች የቤተክርስቲያን ራስ ነው። ቤተክርስቲያን ህንፃ አይደለም። Okay፣ እሱም አንድ ትርጉሙ ሊሆን ይችላል። ግን ዋናው ትርጉሙ ግን ከዚህ በፊት እንዳልኳችሁ theologically speaking ቤተክርስቲያን ማለት የኤግሌሲያ ነው፣ የምዕመናን ጉባኤ አንድነት ህብረቱ ነው። የኔ የእናንተ የሁላችን ህብረቱ፣ ከሐዋርያ ጀምሮ ያሉ እስከ ዓለም ፍጻሜ የሚመጡ ሁሉ የሚጨመሩበት ያ ህብረቱ ነው። አንድ ህብረት፣ በዓለም አቀፍ ደረጃ ያለው ህብረት። የዛ ህብረት፣ የዚህ ትልቅ ህብረት ደግሞ ራስ ኢየሱስ ነው እና የክርስቲያኖች ትልቁ ጎላቸው እዚህ ውስጥ አሁን ቤተክርስቲያን ውስጥ አይደለን፣ ራስ የሆነውን ኢየሱስን እየተመለከትን እርሱን በመምሰል ህይወት ውስጥ ወደ ላይ ማደግ ነው። Okay፣ ማደግ ነው። አንዳችን ለአንዳችን እየጸለይን በተቻለን አቅም ሁሌም ቢሆን ጥንቁቆች ሆነን ማደግ ነው እና ይህን የእድገቱ ጉዞ መጀመር አለብን። በአንዴ አንደርስም። አዎ፣ ግን ድክ ድክ እያለን እንደምንም ብለን ትንሽ ትንሽ የለም የሆነ እኛ ጋር የምናያቸው በጣም መጥፎ ነገሮች ሊኖሩ ይችላሉ አይደል? እናውቃለን ራሳችንን በጣም ብዙ መጥፎ ነገሮች አሉብን። So አንዲት መጥፎ ነገር እየቀነስን አንዲት ጥሩ ነገር ደግሞ እየጨመርን ቀስ በቀስ ቀስ በቀስ ቀስ በቀስ የንስሐ አባት ያልያዘ ሰው የንስሐ አባት በመያዝ፣ okay። ከቅዱስ ሚስጥር ብዙዎቻችን ርቀን ሊሆን ይችላል። ቶሎ ብሎ እንደምንም ወደ ቅዱስ ሚስጥር፣ ወደ ቅዱስ ቁርባን በመቅረብ። ቅዱስ ቁርባን ብዙ ሰው ይፈራል እና ቅዱስ ቁርባን ይፈራል። አዎ እርግጥ ነው። ምክንያቱም የአምላካችን የጌታችን የኢየሱስ ክርስቶስ ስጋና ደም ነው እና በጣም ትልቅ ክብር ያለው ነገር ነው እና አዎ ይፈራል። ግን በጣም የሚወደድ የሚፈቀርና ሕይወት እንደሚሆንልን ደግሞ የምናውቅ ሰዎች ነን። በዚህ ምክንያትም ፈርተን የምንቀር ከሆነ ይሄ አደገኛ ነው፣ አደገኛ ነው። ስለዛ ምንድነው በፍርሃት ሆነን በታላቅ ክብር ሆነን ወደዛ ወደ ቅዱስ ሚስጥር ወደ ቅዱስ ቁርባን ልንቀርብ ይገባል። ከዚህ ቀደም እንዳልኳችሁ ነው። Okay፣ የሆነ ቆርበን ብንሳሳት ይላል በጣም ብዙ ሰው እንዴ እና ቆርበ ብትሳሳትና ሰው ምን እና ላትሳሳት ነው? ቆርበ በአንዴ perfect ልትሆን ነው? ሕፃን እያለ ቆርበ የለ ግን አሁን ትሳሳት የለ ሰው አሁን ቅዱስ ቁርባን ተቀብለ አትሳሳትም ማለት አይደለም። ቅዱስ ቁርባን ተቀብለ ልትሳሳት ትችላለህ፣ ልትወድቅ ትችላለህ። ዳግም መውደቅ የለብህም። አሁን ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ አለ ቅዱስ ዮሐንስ በመጀመሪያ ቆሮንቶስ ማን ነው በመጀመሪያ መልእክቱ ምዕራፍ 2 ቁጥር 1 ላይ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ አለ። ስለዚህ ኃጢአት ማድረግ ትችላለህ? አትችልም? አይቻልም። ኃጢአት አይደረግም። ግን ደግሞ ኃጢአት ብታደርግስ? ደካሞች አይደለን? ያው ኃጢአት ልናደርግ እንችላለን። After all ደካሞች ነንና ልናደርግ እንችላለን። ብናደርግ ግን ተስፋ እንደሌለን እኮ አይደለንም guys። አሁን ቆይ አንዴ፣ ክርስትና በጣም ደስ የሚለው ምን መሰላችሁ? በጌታችን በኢየሱስ የተሰራው በጣም ትልቅ ነገር ኃጢአትን እንዳንሰራ ይከለክላል ክርስትና። ይሄ ይታወቃል። ስለዚህ ኃጢአትን መስራት አንችልም፣ አይቻልም። በቃ በክርስትና እንደዛ ነው ያለን ዮሐንስ፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ አለና ከዛ በኋላ ኃጢአትን ብታደርጉ ግን አለ እዛው ጋር፣ ምክንያቱም ያውቃላ ዮሐንስ ራሱ ከላይም ተናግሮ ነበር፣ ኃጢአት የለብንም ብንል ራሳችንን እናስታለን። Okay፣ እውነትም በእኛ ውስጥ የለም ብሎ ተናግሯል። እዛው ጋር በኃጢአታችን ብንናዘዝ ግን ከኃጢአታችን ሊያነጻን ከአመፃችን ሁሉ ሊያጸድቀን የታመነ ጻድቅ ነው ብሎ ተናግሯል። እና ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ብታደርጉ ግን ተስፋ የላችሁም። አንድ ኃጢአትን ከሰራችሁ በቃ ጠፋችሁ አይደለም። እንደዛ አይደለም ክርስትና። ኃጢአትን ብንሰራ እንኳን ግን አውቀን አንስራ ማለት ቢያንስ ትንሽ እንታገል። የሆነ ልክ የኃጢአት ነገር ወደኛ ልክ ሲመጣ ማለት ነው እንታገለው እንታገለው የተወሰነ ቆይ ወደዛ እመጣለሁ። ግን ኃጢአትን ብናደርግም ግን ተስፋ አለን፣ እርሱም ጌታችን ኢየሱስ ነው። ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው ተባለ። ለምንድን ነው ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው ለምን ተባለ? ጌታችን አንድ ጊዜ በመስቀል ላይ ደሙን አፍስሶ የለም? ደሙን ሲያፈስ ደም ሳይፈስ ስርየት የለም ስለሚል ዕብራውያን ምዕራፍ 9 ቁጥር 22 ላይም ደሙን አፈሰሰ። ያ ያፈሰሰው ደም አሁን ለኃጢአት ስትሰሩ ሳይቀር ንስሐ ስትገቡ፣ ንስሐ ገብታችሁ ወደ ቅዱስ ሚስጥር ስትቀርቡ ያ ደም ነው ከኃጢአት የሚያነጻችሁ። Okay። ስለዚህ ያ የፈሰሰው ደም አሁን በኋላ ላይም ኃጢአት ሰርተን ስንወድቅ የምንነሳበት ነው። በኃጢአት ወድቀን የምንነሳበት ታላቅ ክቡር የሆነ ደም ነው ያ ደም። ስለዛ ምን አለ? ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። እርሱም የኃጢአታችን ማስተሰሪያ ነው። የኃጢአታችን ብቻ አይደለም አለ፣ የዓለም ሁሉ ኃጢአት ማስተሰሪያ ነው ይቻላል። የዓለም ሁሉ ኃጢአት ማስተሰሪያ የሆነው የት ነው? ጌታችን ኢየሱስ በመስቀል ላይ እጆቹን ዘርግቶ። ስለዚህ የመስቀሉን ስራ የሚያሳይ ነው። አሁን ላይ ምናልባት አንዳንድ ወንድሞች እንደሚሉት ግን አሁን ላይ ኢየሱስ ልክ አንተ ኃጢአት ስትሰራ ኃጢአት ሰራ እኮ ይቅር በለው ምናምን እንደዛ አይልም ጌታ ኢየሱስ፣ እንደዛ አይደለም። ግን አንዴ የሰራው ያ በመስቀል ላይ የሰራው ስራ ግን አሁንም ድረስ ክርስቲያን ወንድሞቼ ኃጢአት ሰርተን ንስሐ ስንገባ የሚያጥበን ነው። ስለዛ ደሙ ሁሌም ያጥበናል እና እንዲህ ያለ ክፍያ ከተከፈለልን እንግዲያውስ በኃጢአት ውስጥ ጸንተን መኖርን እምቢ ብለን ወደ ክርስቶስ ደግሞ መመለስ እንጀምር። Okay፣ ቅዱስ ጳውሎስ እኮ ይናገራል ለገላትያ ሰዎች ሲናገር ዳግም ክርስቶስ በልባችሁ እስኪሳል ድረስ ይላል እና ክርስቶስ በልባችን ተስሎ ሁሌም ክርስቶስን የምናስብ ሊሆን ይገባል። ኃጢአት ሁሌም ከእግዚአብሔር እኛን ያርቃል። By the way ኃጢአት ምንድነው? ኃጢአት የንስሐ ተቃራኒ ነው። ንስሐ መመለስ ማለት ነው አይደለ? ንስሐ ማለት ወደ እግዚአብሔር መመለስ ነው። ኃጢአት ደግሞ ከእግዚአብሔር አንተን የሚያርቅህ የሚለይህ ነው። ከእግዚአብሔር እየራክ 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 እንድትሄድ የሚያደርግ ነው። ስለዛ በተቻለን አቅም ኃጢአት ሲመጣ ቶሎ ልንነቃበት ይገባል። Okay, we have to be watchful፣ በጣም ጥንቁቆች ነው መሆን ያለብን። ልክ ኃጢአት ሲመጣ አሁን ብዙዎቻችን እንግዲህ እዚህ ሚዲያ ላይ ምናምን ያለን ወጣት ነው የምንሆነው። ብዙ ጊዜ ወጣቶች ምናምን ነገር ምናልባት የሚፈተኑት የምንፈተነው ምናልባት አሁን እንደዚህ አሁን የዝሙታዊ ነገሮች ምናምን ከሆነ እንደነዚህ አይነት ነገሮችን የምንታገለው ወይም የምናሸንፈው በምንድን ነው? ሲመጡ የዝሙት ኃጢአት ቅዱስ ጳውሎስ በጣም በተደጋጋሚ የዝሙት ኃጢአትን ይጠቅሳል። By the way ዝሙትን አትፈጽሙ፣ ዝሙትን አትፈጽሙ፣ ዝሙትን አትፈጽሙ፣ ከዝሙት ሽሹ፣ ሽሹ፣ ሽሹ ይላል። በጣም በተደጋጋሚ ከሚያስጠነቅቀን ኃጢአት ከዚህ ሁሌም ነው የምላችሁ guys፣ ቅዱስ ጳውሎስ በጣም በተደጋጋሚ ከሚጸየፈውና እንድንርቅ ከሚመክረን ኃጢአት አንዱ ዝሙት ነው። ለምን ከተባለ ሰዎች በቀላሉ ልንወድቅ እንችላለን። ሰዎች በቀላሉ በዝሙት ሊወድቁ ይችላሉ። በጣም በሚያስገርም ሁኔታ ደግሞ ዝሙት የሚሰራው በስጋ ስለሆነ፣ ይህ ስጋ ደግሞ የጌታ የመንፈስ ቅዱስ ቤተ መቅደስ ስለሆነ በመንፈስ ቅዱስ ቤተ መቅደስ ነው ዝሙት የምትፈጽምበት። አስበዋል። በጣም አደገኛ ነው። በዚህ ምክንያት በጣም አደገኛ ኃጢአት ነው። ዝሙት በጣም አደገኛ ኃጢአት ነው እና ቅዱስ ጳውሎስ ሁሌም ይከለክላል። እና ከዝሙት ለማምለጥ የመጀመሪያው ትልቁ ነገር ሁሌም ቢሆን ይሄ እንደዚህ አይነት ነገር ሊያሳስባችሁ የሚችል ነገር ሁሌም ከራስ ማራቅ። እሺ፣ የሆነ ኃጢአቶች መጀመሪያ እንደ ሀሳብ ሆኖ ነው የሚመጡት። Okay፣ እንደ ሀሳብ ሆኖ ሲመጣ ምንም ሀሳባችሁ ላይ አታስተናግዱ እንደዚህ አይነት ነገር። ምናልባት ሀሳቡን የሚወልደው የምታዩት ነገር፣ የምናየው ነገር ሊሆን ይችላል። የምናያቸው፣ የምናነባቸው ምናምን ነገሮች እንደዚህ አይነት ነገሮች እንድናስብ ሊያደርጉን ይችሉ ይሆናል። ስለዛ የምናየውን መምረጥ፣ የምናነበውን መምረጥ። Okay፣ የሎጥ ሚስት ምንድነው አትይ ተባለች፣ ማንም ሰው መዞር የለበትም ተባለ። ሎጥ ከዛ ከሚጠፋው ዓለም እያመለጠ በነበረበት ሰዓት ቤተሰቦቹን ይዞ ሎጥ ሰዶምና ጎሞራ በሚጠፋበት ሰዓት ማለት ነው። ዞረች፣ የሎጥ ሚስት ዞረች፣ እዛው ደርቃ ቀረች። Guys፣ በተቻላችሁ አቅም የኃጢአት ነገር ልክ ወደ እናንተ ሲመጣ ዞራችሁ አትዩት። እርግፍ አድርጋችሁ በቃ ጉዟችንን ብቻ መቀጠል፣ እሱ ነው የሚያዋጣው። ልክ እንደ ቅዱስ ዮሴፍ ማለት ነው። ዮሴፍ በዛ በባለስልጣን ቤት ውስጥ ሆኖ የጲጥፋራ ሚስት ተመቻት ነው፣ ተመቻት እና አብረን እንሁን አለችው። Anyways አይደለ ዮሴፍ በግብፅ አብረን እንሁን አለችው እና ቤቱ ዝግ ነው፣ ማንም አያየንም፣ እኔና አንተ ብቻችንን። አስቡት guys፣ የዛ ሰው የሰውየው ሚስት ነች እና ዮሴፍ አለ። So ቆንጂት ያቀረበችው ሀሳብ አለ። ምን አይነት ሀሳብ ነው ያቀረበችው? ቤት ውስጥ እኔና አንተ ብቻችንን ነን፣ ብቻችንን ነን፣ በሩም ዝግ ነው፣ መስኮቱም ዝግ ነው፣ የሚያይን ሰው የለም። ስለዛ በቃ እንዳልተፈጠረ ነው የሚሆነው። ይሄ ነው፣ ወደ አልጋ እንውጣ ነው። አሁን ልክ እንደዚህ አይነት ነገር ሲመጣ ዮሴፍ በጣም ብልህ ከመሆኑ የተነሳ ማለት ነው፣ ኧረ ቆይ እንደዛ እኮ አይደል፣ ቆይ እስኪ አንዴ ቁጭ ብዬ እስኪ ቆይ ላስረዳሽ ነገር ነው። እንደዛ ራሱ አላለም። የቅዱስ ዮሴፍ በጣም የሚያስገርመው ነገር ዮሴፍ ወዲያውኑ ጥሎ ነው የሮጠው እና even ልብሱን ራሱ ይዘው ነበረ። ልብሱን ጥሎላት ነው ራሱ ተነስቶ የሮጠው። አይተዋል። ብዙ መፋለም አያስፈልግም። አንዳንዴ ኧረ አይጠለኝም ምናምን ብለህ የምታስበው ነገር በጣም በቀላሉ ሊጠል ይችላል። ስለዛ በተቻለ አቅም በጣም ጥንቁቅ፣ በጣም ጥንቁቅ። ለዛ ነው ቅዱስ ጴጥሮስም ሰይጣን ወይም ዲያብሎስ የሚውጠውን ፈልጎ እንደሚያጋሳ አንበሳ በዙሪያችሁ ይዞራል፣ ስለዛ ንቁ፣ በመጠንም ኑሩ ይላል። ስለዛ በጣም መንቃትና በመጠን መኖር ያስፈልጋል እና ሁሌም ለዛ ነው ጳውሎስ ከዝሙት ሽሹ የሚለው። ዝሙትን ተፋለሙት አይልም። እሺ፣ ዝሙትን ተፋለሙት የሚል እንደዛ አይደለም የሚለው ጳውሎስ፣ ከዝሙት ሽሹ ነው፣ ሽሹ ነው። ስለዛ ጥንቁቅ፣ አየህ፣ ክርስቲያን ጠንቃቃ ነው። ክርስቲያን ልክ እንደ ክርስቶስ ወታደር ነው። ክርስቲያን የክርስቶስ ወታደር ነው። Okay፣ የክርስቶስ ወታደር ነው። ልክ ወታደር አይታችኋል። ጦርነት ላይ ልክ ሲገባ በጣም ጥንቁቅ ከመሆኑ የተነሳ በየትኛውም ሰዓት ላይ በተለይ ጦርነት ላይ ያለ ከሆነ ሁሌም ይጠብቃል። Okay፣ ጠላትን አድፍጦ ነው የሚጠብቀው። አይ ጠላት ምንም አያደርገኝም ብሎ ዝም ብሎ ተዘናግቶ ቁጭ አይልም። ተዘናግቶ ቁጭ የሚል ከሆነ ምናልባት በአሳቻ ሰዓት፣ ባላሰበው ሰዓት ሊማረክ ይችላል። ልክ እንደዚህ ሁሉ የክርስቶስ ወታደር የሆናችሁ እናንተ ክርስቲያን ወንድም እህቶቼ ሁላችንም ዝንጎች ልንሆን አንችልም። ይሄ የጦር እቃዎቻችንን ቁጭ አድርገን ቆይ ምንም አይመጣም ልንል አይገባም። እየጸለይን ምን እያልን በተቻለን አቅም ጥንቁቆች ሆነን የሆነ ነገር ሊመጣ ሲል መከላከል። ልክ እንጦንስ ነው የተናገረው፣ Saint Anthony ይመስለኛል። እሱ ልክ እንደ እባብ ያደርግና ምን ይላል? ልክ እባብ ልክ ወደ አንተ ሲመጣ ወዲያውኑ አናቱን ብለህ እዛው ታስቀረዋለህ። ልክ እንደዚሁ የኃጢአት ሀሳብም ልክ ወደኛ ሲመጣ አናቱን ነው ማለት እንጂ ከገባ በኋላ ለማውጣት መታገል አደገኛ ነው። ስለዛ ልክ ሲመጣ ገና አናቱን፣ እሺ፣ አናቱን አናቱን ማለት እሱ ነው የሚያስፈልገው እና ሰው በተቻለን አቅም እንዲህ ልናደርግ ይገባል። ከኃጢአት ርቀህ ለመኖር አቅም ይፈልጋል አይደለ guys? አይደል? እናውቀዋለን። አቅም ይፈልጋል።
ልንወድቅ እንችላለን። በዚህ ጥረት ውስጥ አንድ እንደው መርሳት የሌለባችሁ ነገር ልንወድቅ እንችላለን። አዎ፣ ግን ብንወድቅም ግን ጠላቴ ሆይ ደስ አይበልህ ይል መዝሙረኛውም። ስለዛ ብወድቅም እነሳለሁ አይደል የሚለው? ጠላቴ ሆይ ደስ አይበልህ፣ ብወድቅም እነሳለሁ ልንል ይገባል። ምክንያቱም የሚያነሳ አምላክ አለን። ስለዛ ሁሌም መመካታችንን በእግዚአብሔር ላይ ያደረግን በራሴ አልፈዋለሁ የሚል ትምክህት ነገርን አውጥተን ትምክህታችንን የክርስቶስን መስቀል አድርገን በክርስቶስ ኃይል ብቻ እየተመካን ከእንደነዚህ አይነት ክፉ ልምምዶች ለመውጣት መሞከር አለብን። በተቻለን አቅም የወጣት ትልቁ መሰናክል፣ ትልቁ መውደቂያችን ሊሆን የሚችለው እንደዚህ አይነት ነገር ነው። ምናልባት የምንፍቅና አይነት ነገሮች ሊኖሩ ይችላሉ። እሺ፣ እንግዲህ ቃሉን ለመጠቀም ያህል ምንድነው የክርስቶስን ትምህርት ሙሉ በሙሉ መካድ የሚባል ነገርም አለ። አሁን አሁን እየመጣ ደግሞ አደገኛ ነገር ሰው እንደዚህ አይነት ነገር እንዳይኖር ደግሞ ቃሉን መረዳት፣ መማር፣ ማወቅ፣ በጣም ትሁት ሆኖ ጥያቄ ሲኖር መጠየቅ። እሺ፣ በተቻላችሁ አቅም ክርስቲያን ወንድሞቻችሁን ጠይቁ። ያው ሁሌም እንግዲህ አንድ ቀን ሌላ አንዳችን እንገባለን፣ አንድ ቀን ሌሎቻችን እንገባለን ምናምን እና ስለዛ እየመጣችሁ please ጠይቁ። ምንም አይነት ጥያቄ ካለባችሁ ክርስቲያን ወንድሞቼ፣ ምናልባት ዛሬ አዳዲስ ሰዎችም ከመጣችሁ ከዚህ በፊት የማታውቁን ምናምን ክርስትናችሁ ላይ ምንም አይነት ጥያቄ ካላችሁ፣ ከየትኛውም ቤተ እምነት የሚነሳ ጥያቄ ካላችሁ ሊመልሱላችሁ የሚችሉ ክርስቲያን ወንድሞቻችሁ እዚህ አሉ ነው እዚህ አሉ። ስለዛ በየትኛውም ሰዓት መታችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። ከዚህ ከእንደዚህ አይነት የስህተት ትምህርቶች፣ ከኢየሱስ ትምህርቶች ውጭ ከመሆን መጠበቅ በዚህ መልኩ ይቻላል። የኃጢአትን ግን ቅድም እንዳልኳችሁ እንደዛ አድርጉ ምናምን። አቅም ለማግኘት ግን ሁሌም ቅዱስ ቁርባን በቃ አስፈላጊ ነው። ያለ ቅዱስ ቁርባን አቅም በተአምር ሊኖረን አይችልም። እሺ፣ ቅዱስ ቁርባን ማለት የጌታችን የኢየሱስ ስጋና ደም ነው ብያችኋለሁ። ልክ የክርስቶስን ስጋና ደም ስትቀበሉ ስንቀበል ጌታ ኢየሱስ እንደተናገረው ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብሎ የለ? ጌታ በእናንተ የሚኖር ከሆነ፣ በእኛ የሚኖር ከሆነ፣ እኛም ደግሞ በክርስቶስ የምንኖር ከሆነ ከክርስቶስ የተነሳ ፍሬን ማፍራት እንችላለን። Okay፣ ክርስቶስ ሰይጣንን ድል ነስቷል፣ እንደምታውቁት ዓለምን ድል ነስቷል። አይዟችሁ እኔ ዓለምን አሸንፌዋለሁ ብሎናል። ምንድነው የስጋ ኃጢአት ክርስቶስን አላሸነፈውም። ስለዚህ እነዚህን ሁሉ ድል ነስቷል፣ ሶስቱንም። እነዚህ ሶስቱም ግን እናንተ ላይ አሁን ፈተና ሆኖ ይመጣሉ። ዓለም ይህ ብልጭልጭ ዓለም እናንተ ላይ ፈተና ሆኖ ይመጣል guys። የስጋ ኃጢአት እናንተ ላይ ፈተና ሆኖ ይመጣል። ሰይጣን እናንተ ላይ ፈተና ሆኖ ይመጣል። እነዚህን ሶስቱን ድል የምትነሱበት መሳሪያችሁ ጌታና ጌታ ኢየሱስ ብቻ ነው። Okay፣ ኢየሱስ ብቻ ነው። እነዚህን ሶስቱንም ድል ነስታችሁ ከእግራችሁ በታች ለማድረግ የምትችሉበት ትልቁ መሳሪያችሁ፣ አቅማችሁ፣ አቅማችን ጌታችን ኢየሱስ ነው፣ ወይም ከእርሱ የምንቀበለው ጸጋ ብቻ ነው። ልክ ለቲቶ በላከው መልእክቱ ላይ ጳውሎስ እንደተናገረው ነው። ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ አምላካችን የመድኃኒታችን የኢየሱስ ክርስቶስን የክብር መገለጥ እየጠበቅን ራሳችንን በመግዛት መኖር እንዴት እንዳለብን ያስተምረናል ይላል። ስለዛ ዝግ ብለን መኖር እንዴት እንደሚገባን ራሳችንን በመግዛት እርሱን በመጠበቅ ውስጥ ሆነን፣ okay፣ ዓለማዊ ምኞትን ክደን ነው የሚለው። እንደዚህ ሁሉ የሚያደርገው የእግዚአብሔር ጸጋ ነው። ጸጋውን የምንካፈልባቸው ደግሞ ሚስጥራት አሉ። ቅዱስ ቁርባን ይህንን ጸጋ የምንካፈልበት ነው። ስለዛ ከክርስቶስ የተነሳ እነዚህን ድል እየነሳን እያሸነፍን እናድጋለን እናንተ ሰዎች። ስለዛ ቀስ በቀስ ወደ ቅዱስ ቁርባን ለመቅረብ at least እናስበው በጌታ ቢያንስ ቢያንስ ማሰብ አለብን። የሆነ እንደዚህ ዝም ብለን መጥቶ መነጋገር ብቻ ማውራት ብቻ ሳይሆን ቢያንስ ዛሬ ማሰብ፣ ቆይ እስቲ ለምንድን ነው የማልቆርበው? እንዳልቆርብ የሚይዘኝ ነገር ምንድን ነው ብሎ መጠየቅ። ከዛ እንዳትቆርቡ የሚይዛችሁ ደግሞ ምንም ነገር አይኖርም። Okay፣ በቃ ንስሐ ገብቶ ብቻ ሄዶ መቁረብ ነው። በዛ ደረጃ ቀላል ነው። So እንደዛ እናደርግ ምናምን። እናንተ ሰዎች ሰዓቱ እየሄደ ነው። የዚህን ያህል ከተመካከርን በቂ ነው። ምናልባት እስቲ ቆይ comment ኡን ላብራላችሁ ምናምን። Okay፣ ቆይ ቆይ ቆይ፣ እስቲ ቆይ ቆይ፣ አንድ እንትን፣ እሺ፣ እሷ ከሆነች እሺ፣ እሷ ናት መሰለኛ። አንድ የሆነ ሰው ከሌላ ቤተ እምነት የመጣ ሰው ነበረ እና እንደዛ አንቺ ነሽ ማነው ኤዱ?
አዎ እኔ ነኝ። ልጅ ረዱ ነው የምትባለው። እሷን አስገባት።
ማነው ስሟ?
ልጅ ረዱ።
እሺ፣ ልጅ ረዲ።
ልጅ ረዲ ወይ አዎ እንደዛ ነው።
Okay።
ታጊ።
እሺ፣ ይሄ ነው።
አዎ፣ እሷ ናት።
እሺ፣ ሰላም ላንቺ ይሁን ረዲ፣ እንዴት አለሽ?
አለሁ ይመስገን። እንዴት ነህ?
እግዚአብሔር ይመስገን። እሺ፣ የምትይን ነገር አለ እየተባለ ነው።
አይ ስልክ ከዚህ በፊት ስህተት ሰርቼ ነበር።
እሺ፣ የምን ስህተት?
እኔ ስልክ ስለ ሃይማኖት ለማወቅ ሄጄ ያው ሳላቅ ሰለምኩት እና በዛሬ ጸጽቶኝ ነው።
አዎ፣ okay። አሁን ሰው ወደ ክርስትና ተመለሰች መሆኑ ነው።
አዎ።
ተናገሪ። አዎ፣ ስለ ኦርቶዶክስ ልጠይቅ ገብታ ከዛ እሷ እዛው ሰለመች እና መጣች ማለት ነው። እኔ አሁን የሰማሁት።
Okay፣ አንቺ ሌላ ሰው ነሽ አሁን ያወራሽው። እያወራሽ ከሆነ mute ነው።
ስልክ ስለ እምነት ለማወቅ ነበረ የሄድኩትኝ፣ ሳለቅ ሰለምኩትኝ እና እሱ ስህተት እንደሆነ ስለሚያውቅ ደግሞ ወደ ራሴ እምነት ለመመለስ ነው በዛሬ የመጣሁት።
ጥሩ፣ በቃ ጥሩ ነው። ጎበዝ ልጅ፣ እንኳን ተመለሽ፣ እንኳን ጌታ ረዳሽ። አደገኛ ነው፣ ሳይታሰብ ነው by the way ሳናስበው ጌታችን ኢየሱስን ልንክደው እንችላለን። Guys፣ አሁን እቺ እህታችን እንግዲህ ምንድነው I think ሙስሊሞች ቤት እንደዚህ ሲከፍቱ ምናምን ሄዳ ሳታወስበው እዛው ጠይቃ ምናምን ነገር ዝም ብላ እዛው እስልምናን ተቀብላ መሆኑ ነው መሰለኝ። እና በተቻለ አቅም በቃ ሁሌም ጥንቃቄ ያስፈልጋል። Please፣ በተቻላችሁ አቅም እንዲህ የእምነት ጉዳይ ቀላል አይደለም። የኢየሱስ ጉዳይ ቀላል አይደለም። እንዲሁ ዝም ብለን ብቻ ተነስተን የምንወጣበት አይደለም እና ጥንቃቄ ይፈልጋል። እና አሁን ተመልሻለሁ ነው የምትለን፣ እንኳን ጌታ መለስሽ፣ በዛው እንኳንም አልጠፋሽ ምናምን ነገር አይዞሽ ምናምን ምንም ችግር የለም። ጥያቄ ሲኖርሽ ደግሞ መተሽ ጠይቂን። I think ከትንሿ ጋር ምናምንም አውርታችኋል መሰለኝ። ምንም አይነት ጥያቄ ሲኖርሽ እህቶችሽን ጠይቂ። እነሱ ጋር የሌለ ነገር ካለ እኛን መጥተው ደግሞ ይጠይቁናል፣ ያነጋግሩናል። እኛ ጋርም ሊያመጡሽ ይችላሉ፣ እናወራለን እና ምንም ችግር የለውም። ከዛ ውጭ ያው እኛ እዚህ ጋር እንዴት ቤተ እምነት ጌታን ለመቀበል ምናምን ብለን የሆነ ነገር የምናስብልነው ነገር የለንም። በእስልምናም ሻሃዳ ምናምን የማስያዝ የሚባል ነገር እዚህ ጋር አንሰራም። እንዲህ ያለ ነገር በክርስትና የለም። በቃ ያው እንደው የዚሁ ጋር ለሰው ከሰው ፊት ዝም ብዬ ላውራው ስላልሽ በዛው እንትን ይባል ነው እንጂ አቅራቢያሽ ያለ ቤተክርስቲያን ትሄጂና ያው ንስሐ መግባት ነው። ቀላል ነው፣ ምንም ችግር የለም። ንስሐ መግባት ማለት ጌታን ይቅር ማለት ማለት ነው። በዛ በካህኑ ፊት ሊቀ ካህናት ኢየሱስ ስለሚኖር በካህኑ ጋር ሄደሽ ንስሐ መግባት ነው። እንደዛ አድርጊ ምናምን፣ በርቻ፣ አይዞሽ ማማይ።
እኔ አሁን ማድረግ ያለብኝ ነገር ምንድን ነው?
ማድረግ ያለብሽ በጣም በአጭሩ እና በቀላሉ አቅራቢያሽ ያለ ቤተክርስቲያን ሄደሽ ብቻ የንስሐ አባት አለሽ?
ኢትዮጵያ አይደለሁኝም።
Okay፣ እሺ፣ ኢትዮጵያ አይደለሽም ካልሆንሽ በቃ እስኪ ለማንኛውም እሺ እዛው አዋሪኝና ልታደርግ የምትችይው የንስሐ አባት ጋር ሄደሽ ንስሐ መግባት ነው። ሰው ልክ እንደዛ ማለት ነው። ጌታችን ኢየሱስ ሐዋርያትን ምን አላቸው? አስቀድሞ ቤተክርስቲያኔን እሰራለሁ ይልና ጌታችን ኢየሱስ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለና በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል አለ። 18ኛው ምዕራፍ ላይም፣ ይሄ ማቴዎስ ወንጌል ምዕራፍ 16 ነው። 18ኛው ምዕራፍ ላይም ወንድሜ ቢበድለኝ፣ ወንድም ማለት አንድ ሰው ሌላ ሰው ቢበድል ምን ያህል ጊዜ ሊታገሰው እንደሚገባ ምናምን ጌታችን አስተማረና 18ኛው ምዕራፍ ቁጥር 16 ላይ ወንድሜ ቢበድል ብቻህን ሄደህ ንገረው ይላል። አንተን አልሰማም ካለ ደግሞ ሌላ አንድ ሰው ጨምረህ ደግሞ ሂድና ንገረው ይላል። ጌታችን ኢየሱስ ነው by the way የሚናገሩ እና እነሱንም አልሰማም ቢል፣ ሁለት ሰዎችን እምቢ ቢል እንግዲያውስ ለቤተ ክርስቲያን ንገራት። ቤተ ክርስቲያንን እምቢ ካለ ግን እንደ ቀራጭ ይሁንልህ፣ እንደ አህዛብ ይሁንልህ ይላል። ቤተክርስቲያንን መስማት ያስፈልጋል። እንደዛ ብሎ ይናገርና እዛው ጋር ዝቅ ብሎ በምድር ላይ የምታስሩት በሰማይ የታሰረ ይሆናል፣ በምድር ላይ የምትፈቱት ደግሞ በሰማይ የተፈታ ይሆናል ይላል። 20ኛው የዮሐንስ ወንጌል ምዕራፍ ላይም፣ ዮሐንስ ወንጌል ምዕራፍ 20 ላይም ጌታችን ኢየሱስ ምን አላቸው? እነሱ መንፈስ ቅዱስን ተቀበሉ ብሎ እፍ አለባቸውና ጌታችን ሞቶ ከተነሳ በኋላም ጭምር ማለት ነው። ይሄ ከመሞቱ በፊት ነበር ቅድም። ሞቶ ከተነሳ በኋላ ደግሞ መንፈስ ቅዱስን ተቀበሉ ብሎ እፍ አለባቸውና ኃጢአቱን በምድር ላይ ይቅር ያላችሁለት በሰማይም ኃጢአቱ ይቅር ይባልለታል፣ በምድር ላይ ኃጢአቱ ይቅር ያላላችሁለት ግን በሰማይም ይቅር አይባልለትም አለ። ይህ ታላቅ የሆነ ስልጣን የተሰጠው በሰዓቱ ላለ ሰው ብቻ አይደለም፣ እስከ ዓለም ፍጻሜ የሚቀጥል ነው። ይህ እንግዲህ ይህ ስልጣናዊ ነገር በቤተክርስቲያን ውስጥ ባሉ እንግዲህ በተሾሙ ካህናት በኩል የሚፈጸም የሚተገበር ነገር ነው እና ኃጢአቱን በምድር ላይ ይቅር ያላችሁለት በሰማይ ይቅር ይባልለታል ሲል ልክ እንዴት መሰላችሁ? አባቴ እኔን እንደላከኝ እኔም እናንተን እልካችኋለሁ ብሎ ነው ጌታ ኢየሱስ እንደዚያ ያለው። እና ጌታችን ኢየሱስ አባቱ ልኮት እንደመጣ እሱ ደግሞ የላካቸው ሰዎች አሉ። ለምሳሌ የመጀመሪያዎቹ ሐዋርያት ከሆኑ በሐዋርያት ለመቀጠል ያህል ሐዋርያቱ ልክ ኃጢአትሽን ሄደሽ እነሱ ጋር ሐዋርያቱ ጋር ሰዎች ሄደው ሲናዘዙ በሐዋርያቱ በኩል ክርስቶስ ይሰራል። ጌታችን ሁሌም ከእነርሱ ጋር ነው እና ለጌታችን ኢየሱስ እንደመናገር ነው። ክርስቶስ የማያውቀው ነገር የለም፣ ግን confess እንድናደርግ ይፈልጋል። Sorry እንድንል ይፈልጋል። ይቅርታ እንድንጠይቅ ይፈልጋል። ስለዛ sorry ማለት በቃ ይቅርታ መጠየቅ ነው። እንዲህ እንዲህ አድርጌ ነበረ፣ ሳላቀው ሳላስበው እንደዚህ ወደ እስልምና ሄጄ ነበረ፣ ግን ወደ ጌታ ተመልሻለሁ፣ ወደ ቤተክርስቲያን ተመልሻለሁ ብለሽ በቃ ለቤተክርስቲያን አባት ትናገሪያለሽ። ቤተክርስቲያን ውስጥ እዛ ያገናኙሻል። More ግን እዛው ቴሌግራም ላይ ደግሞ ብታወሪን እዛው ስለሚያወሩሽም እነ ትንሿ ምናምን እነ ኤዱም ስለሚያወሩሽ ማማይም አለች፣ ከፈለግሽ ከእሷ ጋር ማውራት ይቻላል። እንትን እንልሻለን፣ እናገናኝሻለን። ሰው ያለሽበት ቦታ ሰው እናገናኝሻለን። ምንም ችግር የለም። ስለዛ ከዛሬ ጀምረሽ ጸሎትሽን ምናምን እየጸለይሽ በቃ እንትን በይ፣ ክርስቲያን ነሽ after all እና እንደዛ አድርጊ። እሺ ማማይ።
እኔ ማለት የምፈልገው እና እኔ ክርስቲያኖችን በሙሉ ይቅርታ ማለት ፈልጋለሁ። በዚህ አጋጣሚ እችን እንትናም ሁሉም እያወሩኝ ነበር። ያኔ እነሱን አልሰማ ብዬ ነበር እንደዚህ ሆንኩት። ለምን አለማወቅ ነው። አለማወቅ እንደሆነ ደግሞ ገብቶኛል። አሁን ገብቶኝ ነው የመጣሁት።
Okay ጎበዝ ልጅ፣ ጌታ ይርዳሽ። አይዞሽ፣ በርቺ፣ አይዞሽ፣ ምንም አትጨነቂ። ሁሉም ደስ ነው የሚለው ስትመለሽ።
እሺ።
እሺ እህቴ። እሺ።
ሰላማችሁ ይብዛ። እንዴት አመሻችሁ? አኬ ቃለ ሕይወት ያሰማልን፣ እግዚአብሔር አምላክ ይባርክልን። ልጅ ረዲ I think በዚሁ አጋጣሚ በቃ እዚሁ ጋር እንትን ስላልካት ስለነገርካት በዚሁ አጋጣሚ አኬ እንደነዚህ አይነት ልጆች ጥያቄዎች ሲኖርባችሁ ማለትም አንዳንድ ጥያቄዎች እንዴት ነው የሆነ የሚወዛገቡት አይነት ጥያቄዎች አሉ። ሙስሊም ቤት ሲገቡ ማለት ነው። አኬ በቀደም እንደነገርኩክ አለ አይደለ ለመጠየቅ ይገቡና መልሰው ደግሞ የሚጠይቋቸው ነገሮች አሉ። አንደኛ ነገር ያው መጀመሪያ የእምነት መሰረታችንን መማር አለብን ከሚለው እንጀምራለን። ግን እንደነዚህ አይነት ልጆችን የምታወራበት ቴሌግራም ክፈትልን ብዬ ነበረ። በቅርቡ ከፍትላችኋለሁ ብሏል። So ሲከፍት share እናደርግላችኋለን። ልጅ ረዲ አገናኝሽና እሱኑ ታወሪዋለሽ። አኬን እሺ አለሽ?
የሰማው ነው አለሁልሽ።
በቃ እሺ፣ ይሄን ለማለት ነው። ቴሌግራም ሲከፍት እንደነዚህ አይነት እህቶች በጣም እየገቡ ልክ እንደ ጠያቂ መስለው ይገቡና ወዲያው ተማርከው ነው በነገራችን ላይ እንትን የሚሉትና እንደዚህ ጥቃቅን አይነት ነገሮችን እየጠየቋቸው ነው የሚያደናግሯቸው። እነዚህን አይነት ጥያቄዎች መታችሁ እንድትጠይቁ ቴሌግራም ላይ እናመቻችላችኋለን ማለት ነው ከእግዚአብሔር ጋር።
ይቻላል። አዎ ይቻላል። እንደዚህ ባለማወቅ የሚሄዱ ሰዎች ካሉ የሄዱ አሁን የሄዱም ካሉ እዛ ያሉ ካሉ እንግዲህ አሁን በተለይ 2017 የመመለስ አመት ነው እና ከዚህ የወጡ ካሉ ወደ ተለያዩ ወደ ፕሮቴስታንት ወደ እስልምና የወጡ ካሉ እዛ ውስጥም ኖሮም ደግሞ ክርስትናን ማየት የሚፈልጉም ካሉ የምንጣራበት ጊዜ ላይ ስለሆንን ሰው በተቻለ አቅም እንትን እንላለን። ችግር የለም። በቴሌግራም group እንከፍትና የእሷን የዚችኛን ያንቺን የማነው የረዲን ችግር የለም። ይኸው ማማይም አለች ትንሿም ከላይ ስታወራሽ የነበረችውም ማነው ኤዱም አለች። ስለዛ ከእነሱ ጋር ብታወሪ ከኔ ጋር መገናኘት ከፈለግሽ ያገናኙሻል፣ እንትን እናልሻለን፣ እናገናኝሻለን። እሱ ችግር የለም። ለሌሎችም ግን ቴሌግራም ከፍትና group ነገር ከፍተንላችሁ ቻናል ነገር ጥያቄዎቻችሁን እየተቀበለን እንትን እንላለን፣ እናወራችኋለን። Okay so የዚህን ያህል ካልን በቂ ነው ምናምን I think።
Okay፣ እግዚአብሔር ያክብርልኝ። ሰላም።
አሜን አሜን። እሺ። መልካም አዳር ሁላችሁም። ነገ ቅዳሴ ማንም እንዳይቀር። ሰላም እደሩልኝ።